እስኪ እህታችን ሀያት ጋር እንምጣ። አዲስ እንግዳችን ነች። ሙናጃና እህታችን ሀያት የመጡት ያስተዋወቀችኝ አውሬ ሀና ነች። እንግዲህ አዲስ ነው፣ ምንም ስላለሽ ህይወት በደንብ የምናውቀው ነገር የለንም። እንደው ትንሽ የእስልምና አገባብ ሂደትሽ ምን ይመስላል? ከዛስ በኋላ በምን አይነት አኗኗር ሂደት ውስጥ ነው ያለሽው? አሁን የስራ system ሽ እንዴት ነው? ልጆችሽ፣ ባለቤት ምናምን የሚለው እስኪ እንደ በመጀመሪያ ወደ እስልምና የመጣሽበትን መንገድ ድምፅ የተወሰነ።
አንዳንድ የእስልምና አመጣጥ ወላሂ አላውቅም። ማለት አላህ ካልፈለገው ማንም ቢሞክር የሚሰጥ ስጦታ አይደለም። ያው እንደኔ እስልምናን ጥላቻ እንደነበረበት ሰው እና ኢስላም ይለያያል። አልሐምዱሊላህ ያው ከትላንት ዛሬ በጣም ደስተኛ ነኝ። ያለው ነገር ያው መጀመሪያ ማንበብ በጥቂቱ አነበብኩኝ። ጥያቄዎች ነበሩ ምላሽ ሳጣ እስልምና ላይ ያሉ ሰዎች ምላሽ ሲሰጡኝ ወደ እስልምና ገብቻለሁ። ያው ከዛም በኋላ አንድ ትዳር fail አድርጎብኛል። አሁን ሁለተኛ ትዳር በመፍረስና ባለመፍረስ መሀል ነው ያለው። የአራት ልጆች እናት ነኝ። እኔም አራት ልጆች የምንኖረው ክርስቲያን እናቴ ላይ ነኝ ያለሁት። ትንሽ ስራ እንቀሳቀስ ነበረ። ያው ያም ስራ አሁን ተስተጓጉሏል እና አፊያም ትንሽ ችግር አለ። አልሐምዱሊላህ ብቻ ይህንን ይመስላል።
አፊያው በሕክምና ደረጃ እንዴት ነው? ማለት ሕክምና በየጊዜው የሚያስፈልገው ነው ወይ?
አዎ በየጊዜው ያስፈልገዋል። ግን ያው እኔ ካለኝ አቅም አኳያ በመጀመሪያ በሽታው መድኃኒት የለውም፣ psoriasis ይባላል። ያው ኢንተርኔት ውስጥ ማንም ገብቶ ቢያየው እንትን ማለት ማግኘት ይችላል። የታወቀ ነው። ዓለም ላይ ሕክምና የለውም። ያው ኢላ ረበል ዓለሚን ጋር ካልሆነ በስተቀር ማለት ነው። በጥቂቱ እሞክራለሁ። ያው በጣም ሲብስብኝ ምናምን ይኖራል። ብቻ አልሐምዱሊላህ እዚህም ያው አህያናን ነው የምታገኘው የሆነ ቆዳህን ማለስለሻ ምናምን። ግን እኔ አሁን ለረዥም ዓመት መርጬ ያዝኩት ያው በቀን አንድ ባዝሊን የምጨርስባቸው ጊዜያቶች ይኖራሉ። ባዝሊን ማለት የኑና ወይ ሙሉ ባዝሊን እጠቀማለሁ። በሱ ቆዳዬን እያለሰለስኩኝ ራሴን ነው treat ማድረገው። አለመበሳጨት፣ ጭንቀት ቦታ ለመሆን ምናምን እነዛን ቆጥቤ ያው ከዛ በተረፈ አላህን አፊያ ያድርገኝ እያልኩኝ ነው የምኖረው። አልሐምዱሊላህ ከትላንት ዛሬ ደህና ነኝ። ያው አንዳንዴ ኃላፊነቶች ሲበዙብህ፣ ጭንቀቶች ሲመጡ ያ በሽታ ሊመጣ ይችላል።
ምን መነሻው ምንድን ነው ተብሎ psoriasis ነው ያልሽኝ አይደል?
አዎ መነሻው አንድ እሱ ይቅር ይቅርታና ያው በብስጭት ነው የመጣውና አንዳንዴ መበሳጨት ብዙ ተመን ያስከፍለናል።
አይዋ ቤተሰብ አሁን እሳ እንዴት ነው ማለት ቤተሰቦች አሉ የምትኖሪው የስራ እንቅስቃሴ ምን ነበር የምትሰሪው መጀመሪያ?
ሁሉንም ብዙ ዘርፍ እሞክራለሁ። አሁን ቅርብ ጊዜ አካባቢ የሆነ ትንሽ ቦታ ላይ ሞክሬ ነበረ፣ እሱም አልሆነም። እንግዲህ አላህ ከዚህ በኋላ ደግሞ ያዘጋጀውን ከአላህ እየጠበኩኝ ነው። ማለት አላህ ባሪያውን አይጎዳም፣ የተሻለ ነገር አዘጋጅቶለት ቢሆን እንጂ።
እውነት ነው። ጀዛኪላህ ኸይር። እኮ አሁን እንደ ሀሳብ ደግሞ ያሰብሽው ወይም የሆነ process ላይ ጫፍ ላይ ያለሽው ጉዳይ ወይ ያልተሳካልሽ የስራ system አለ። ቤተሰቦች ጋርስ እንዴት ነው የምትኖሪው? ማለት ከሃይማኖትም አንጻር በድጋፍ ደረጃ እንደው አንቺው የሚበላ የሚጠጣው ከዛ ሆኖ ነው አንቺ ከሆነ ነገር ደግሞ አምጥተሽ እነሱ support የምታደርጊበት ነገር አለ። እንዴት ነው የእነሱስ አመለካከት እንድትወጪ የሚፈልጉበት መንገድ ወይስ ደግሞ እንደው የቤቱ የአኗኗር financial ያን ያህል በጣም አስቸጋሪ የሚባል ቤተሰብ ነው ወይ? እንደው በትንሹ ያው ሰዎች ይረዱት ብዬ ነው።
አዎ almost ሁለት እምነት ሆነህ ስትኖር በጣም ከባድ ነው። ማለት ሰው ልጅ ብር ሊያጣ ይችላል። ትንሽ ከአላህ ግን ሲርቅ የሚኖርህ ደስታ የሚኖርህ ረሃ ይከብዳል። አሁን እኔ ገንዘቡ አይደለም ገንዘብ ማጣቱ ታጣለህ። ልጆችህም አላህ ነው የሚያበላቸው፣ አንተ ስለለፋ ስለደከምክ ምናምን አይደለም። ግን ትንሽ ከጌታዬ ጋር የምጋጭባቸው ነገሮች አሉ እዛ ጋር ስትሆንና ትንሽ እነዛ ነገሮች ትላንትና ብታመምም ያው ደስተኛ ነበርኩ፣ ባጣም ደስተኛ ነኝ። ዛሬ እነዛ ነገሮች የሉም። ለምን ከኢማኔ ማነስ ነው ብዬ አስባለሁ። አንዳንዴ ሙንከር ላይ የምትሰበሰብ ከሆነ ቆሻሻ የሆነ ነገር ላይ ስትሆን ከአላህም ጋር እየሸሸ አመስጋኝነት እየጠፋ ነገራቶች እየጨመሩ ይመጣሉ።
እውነት ነው።
ብቻ ያው እኔ የሚከብደኝ ከአላህ ጋር መጣላቱ ነው።
ልጆች ተጽዕኖ አላቸው ማለት ከዲን አንፃር መቼም እንደፈለግሽ ለመኮትኮት አስቸጋሪ ነው።
መቸገር። አዎ አዎ ያስቸግራል።
እሱም ትልቅ ከባድ ፈተና።
ፊልም አለ፣ ሙዚቃ አለ ምናምን እነዚህ እነዚህ ነገሮች እያሉ በሰላት አታዝም፣ በሂጃብ አታዝም። ቤት ውስጥ ስትሆን ልጄንም ልቅጣ ብለህ ዱላ ብታነሳ ለምን የሚባል የማይበርድ ነገሮች ይነሳሉና አንዳንዴ ይሰነዘራል።
በጣም ከባድ ነው።
ልጆችሽን ሰብስበሽ ውጪ። አሁን ከዚህ በፊት አንድ ልጅ ብቻ ስለነበረች የነበረችው ማንም ሰው ጸበል አያስነካትም። ማንም ሰው እሷ ላይ ድንበር ማለፍ አይችልም ነበረ። አሁን ግን ሌላ ተጨማሪ ሶስት ልጆች ስላሉ ታመሙም ጸበል ሲደረግ መናገር አልችልም። ለምን አቅም የለኝም፣ ወስጄ እንዳላሳክም ምንም ማድረግ ስለማልችል ማለት ነው። የሆነ ነገር ቢያደርጉ ማስቆም አልችልም። ለምን አንዳንዴ አሁን አሁን ማስበው ነፍሴን ላትርፍ የሚል አቋም ላይ ነኝ ያለሁት። ነፍሴን ማትረፍ ስችል እነሱን ማትረፍ እችላለሁ። እርግጠኛ ነኝ ከእነሱ ይልቅ ትልቅ ትምህርት ቤታቸው እኔ ነኝ። ብቸገርም ምንም ብል ምንም ብል እኔን ነው የሚያዩት ብዬ አስባለሁ። Most የምታስጨንቀኝ አንድ የደረሰች ልጅ አለችኝ፣ 13 አመት የሆነች፣ ትንሽ የእሷ ነገር ነው በጣም የሚያስጨንቀኝ፣ እነዛ ትንንሽ ልጆች ስለሆኑ ማለት ነው። ማለት እሷን በዚህ ሰዓት መያዝ ካቃተኝ በኋላ ልመልሳት ብል ከባድ ነው የሚሆነው እና
አይዞሽ አብሽር ኢንሻአላህ ሁሉም ለበጎ ነው።
አልሐምዱሊላህ።
መቼም አላህ ያገናኘን ለበጎ ነው። አሁንም ለወደፊትም ቀጣይ መልካም step ይኖረናል ብዬ አስባለሁኝ። አሁን አንቺ interest አለሽ ነጠል ብለሽ መውጣት ብትችይ ቤት ብትከራይ እንደዚህ?
አይጠየቅም እንደዚህ አይነት ጥያቄ። ለምን እንደሆነ ታውቃለህ? የሆነ አንድ ቀን እንኳን ምስል የሌለበት ቦታ እኮ መስገጃ አንጥፎ ስጁድ ማድረግ ትልቅ ኒዕማ ነው። የሆነ አንድ ሰዓት ይኖርሃል፣ ሌሊት ተነስቼ ልስገድ ብትል ላልቅስ ብትል እንኳን ባዶ ቤት ስትሆንና ሰዎች ሲኖሩ የምትጠይቃቸው ጥያቄዎች ይለያያሉ። ድሮ ብቻዬን ስሆን ታምሜም ስተኛ ከአላህ ጋር ነበረ ትንንቅ የሚይዘው የነበረው። ለምን ለሰው ልጅ ብታለቅሰው መፍትሄ አይሰጥህም። የሚኖረው እሱ ጋር ነበር እና ለአንድ ለ3 አመት ያህል አልጋ ይዤ ተኝቼ ነበር። መስራት፣ መብላት፣ መጠጣት ምናምን አልችልም ነበር እና በጣም ሲያመኝ ከአላህ ጋር ነበረ የምታገለው የነበረው እና ያ ረቢ በቃ አንተ ፈለግ እኔም ፈልጌያለሁ አልጋጭህም ብዬ ነበር ማለቅሰው። ያን የምታየው ጎረቤቴ ነበረች እና አረ እያለቀሰች ነው ትላለች። እዛ ጋር ግን ስቄ ተጫውቼ እንደምንም ተነስቼ ከእነሱ ጋር እቀላቀላለሁ። እነዛ ጊዜያቶች ይናፍቁሃል። ታመህ ብቻህን ብትሆንና እዚህ ጋር ያለው የምታያቸው ነገሮች ቢቀሩ ደስ ይላል። ማለት ህመምህ ከጌታክ ስለሆነ ደስተኛ ሆነህ ትኖራለህ። አሁን ግን እዚህ ጋር ያለው ነገር የአላህ ድንበር ሲታለፍ እያየክ ራስህን ማመስገን አትችልም። ትላንት የተውኳቸው ብዙ ነገሮች አሉ ከላይ ላይ ማለት ነው። አይደለም ዛሬ 30ና 40 ዓመት እስልምና ላይ ብትቆይ ኩፉር ካለብህ ከልጅነት የዘራኸውን ነገር ለማውጣት እየተቸገርክ ነው የሚወጣው እና እንደ አዲስ አጠፋሁት ስትል ትጀድደዋለህ። እዚህ ጋር ስትሆን አመት በዓል ላይ ትቀላቀላለህ፣ ቤት ታጸዳላቸዋለህ። እናት ናት አቋ ይዘኛል በል ማለት ነው። ገባ? እነዚህ እነዚህ ነገሮች በጣም ከባዶች ናቸው ለእኔ። ህመሜም አይደለም ችግሬም አይደለም፣ ግን እዛ ጋር የሚቀላቀለኝ ነገር እኔን ይረብሸኛል ከአቅም በላይ ስለሆነ ማለት ነው። ያው ይህንን ደግሞ ያደረገበት አላህ ምክንያት አለው። Maybe ለእናቴ ሂዳያ ፈልጎላትም ሊሆን ይችላል፣ አይታወቅም። አላህ ዘንድ ምን ሂክማ እንዳለው ማለት ነው። እንደዛውም የምትፈራው ነገር ይኖራል። ገባ? ለልጆች ኩፍርን ትፈራለህ። ለልጆች የምትጠብቃቸው ነገሮች አሉ። ብቻ አልሐምዱሊላህ።
አብሽር ኢንሻአላህ አላህ ሁሉንም ነገር ያስተካክለዋል። አይዞሽ። እንደው ከወደኛ ሙስሊሞችስ እንደው ምናልባት ከጎንሽ ያሉ አይዞሽ የሚሉሽ ሰዎችስ እንዲሁ አሉ ወይስ እንደው በብቻ ነው ህይወትሽን የምትጋፈጪው?
እንዳትጮህብኝ። አዎ አሉ፣ አልሐምዱሊላህ ብዙ ወንድምና እህቶች አሉ።
እም፣
ግን ግን በጣም በባሰብኝ ሰዓት ከጎኔ ስለቆሙ ዛሬ ማስቸገር አልፈልግም እነሱ። ለምን የባሱ ጊዜያቶች አልፈዋል። ዛሬ ደህና ነኝ፣ እግሮቼ ይራመዳሉ፣ እጆቼ ይሰራሉ በጥቂቱ። ትላንትና ብዙ መንቀሳቀስ የማልችልባቸው ጊዜያቶች አሉ። Maybe ሪሃናም ታውቃለች። ሌላም እዚህ ጀማ ላይ ያሉ አንድ ሁለት ሶስት እህቶች ሊኖሩ ይችላሉ። ብቻ።
ኢንሻአላህ አይዞሽ። እንግዲህ ምናልባት ከኛ በኩል ደግሞ እንደ ባጭሩ ምናልባት ስለ መርካቶም የተወሰነ system ነገር የሆነ ነገር ብለሽ ነበር። አላህ የሚያሳካውም ከሆነና ተስፋ ካለሽ ከኛ የምትፈልጊው ነገር ካለ እንደ ሀሳብ በግል ማውራት እንችላለን። እንደ ሀሳብም ደግሞ ማንሳት የምትፈልጊው ነገር ካለ በሱ ጉዳይ መርሐባ።
እኔ እንደ ሀሳብ የምሰጣችሁ ነገር ማለት ብዙ ጊዜ ሰዎች ሰለሙ ብለን ነው፣ እስልምናን ተቀብለዋሉ ብለን ነው ገንዘብና ነገራቶች የምናመቻቻቸው። ብትችሉ መድረሳ ብታዘጋጁላቸው ለእነዚህ ሰለምቴዎች መልካም ነው። ለምን ሲመጡ በሙሉ ልብ ነው የሚመጡትና በሙሉ ልብ በዛ ልብ ኢስላምን ብታስይዟቸው ማለት እኔ ደክሜ ያጣሁት ነገር ስለሆነ ማለት ነው። መድረሳ ቋሚ ኖሮ ልክ እንደ ተሕፊዝ ማዕከል የሚሆን እንደተለያየ አሁን ሁሉም ተሕፊዝ ማዕከል ላይም ሲቀበል አሊፍን ቀርቷል ወይ አክትሟል ወይ ተብሎ ነው የሚቀበሉት እና እቺ ሰለምቴ ናት እስኪ ላስቀራት የሚል ሰው አላጋጠመኝም እስካሁን ባለው ማለት ነው። መድረሳዎች ብታዘጋጁላቸውና ያው እዚህ ጋር ከምትሰጧቸው ገንዘብ ይልቅ ከአላህ ጋር የበለጠ ከጌታቸው ጋር ብታስተዋውቃቸው መልካም ነው እላለሁ። እስካሁን እዚህ ላይ የሰራ ኡስታዝ አላጋጠመኝም። የሚሰጠው ከሌ ሰለምቴ ናት፣ ዱቄት ያስፈልጋታል፣ ፍርኖ ዱቄት፣ እንጀራ መጋገሪያ፣ washing machine አሁን እናንተ እንደምትሉት ማለት ነው። ግን ያንን ሲያደርግላት ያ ሲቋረጥ ወደ መደበኛዋ ቦታቸው የሄዱ በጣም ብዙ እህቶች አሉ። በጥቂቱ እኔ የማውቃቸው ማለት ነው። አላህ ከጠበቃቸው ሌላ። ስለዚህ እናንተ የተቻላችሁ ከአላህ ጋር የሚተዋወቁበትን በዚህ ሰዓት ብታስተዋውቋቸው ሴቷም ጥሩ እናት ትሆናለች፣ ጥሩ ኡስታዝ ትሆናለች፣ ወንዱም ደግሞ እንደዛው ብዬ አስባለሁ። ከዚህ ውጭ ሀሳብ የለኝም።
ጀዛኪላህ ኸይር። እኛም እያልን ያለ ነው ይሄ ሰለምቴዎች ማህበር ተባለው እንግዲህ ኢንሻአላህ ለወደፊት ሲገፋ እያሰብነው ያለው ትልቁ ነገር ተቋም ሲባል አስተምህሮትንም ጭምር ነው። ኢንሻአላህ financially መደገፍ ብቻ አይደለም፣ ሀሳቡንም ጭምር የሚመቱበትን ጉዳይ አስተካክሎ ከጎናቸው ጠበቃ ተገን መሆን፣ ስለ ዲኑ ማስተማር፣ የጎደላቸውን ነገር መሙላት ነው። ምናልባት financially ትልቁን ሚና ይጫወታል። ዲኑን ቢያንስ at least አምነውበት የሆነ ነገር አንብበው መጥተዋል። ይሄን የሚበሉት የሚጠጡት ሲያጡ ግን ያው ማጣት ያሰርቃል የሚባል ነገር አለ አይደለ? ወደዛ system ውስጥ የመጨረሻ አማራጭ ሲሆን ተመልሰው እዛ አደጋ ውስጥ እንዳይገቡ የመጀመሪያ መነሻ ሀሳብ ስለሆነ ነው እንጂ ትልቁ ነገር ደግሞ እሱ ነው። ኢንሻአላህ በአላህ ፍቃድ ቆንጆ ሀሳብ ነው። ጀዛኩሙላህ ኸይረን ለነበረን ቆይታ ከልብ ነው የምናመሰግነው። እንግዲህ ደግሞ በግል ልትሰሪ የምታስቢያቸውን ነገሮች ከጎንሽ እንሆናለን። ማላሰፍ እህታችን ሀያት የስራ በተለይ እጇ እግሯ በደንብ የስራ ጤና ሙሉ አፊያ ከተመለሰ ከምንም ድጋፍ ሳትፈልግ መስራት የምትፈልግ እህታችን ነች። አሁን ያለችበት ሁኔታ ግን ከቤትም ስትገባ እንደው አስቤዛም ይዛ ገባች እዛ ቦታ ላይ በሚለው ነው። እንደውም እያወራችን ነበረ። አንድ የቅርብ ሰው ሂዳ በአጋጣሚ እሷ ስትደግፍ የነበረ የቅርብ ሰው ሂዳ ድጋፍ እንዲያደርግላት ሁሉ ጠይቃ ነበር እና የማይጠበቅ ነገር ሰጥቷት በጣም ውስጧን ተሰምቷት የመጣችበት ሁኔታ ሁሉ እያወራችን ነበር። እና እኛ ደግሞ ያው ለጊዜው እንደ ወንድም በመስጠት ደስታ እንቀበልና ተዓላ የሰለምቴዎች ማህበር አንዳንድ ሺህ 2,000 ብር ለአሁኑ በቤቷ ላይ ስትገባ የሆነች ነገር ይዛልን እንድትገባ ለልጆቿም ጭምር ይሄን አድርገናል። ግን ለወደፊት ደግሞ ልትሰሪ የምታስቢውን ነገር ታሳውቂንና አቅማችን እኛ በሚመጥነው መልኩ አይ ይህ አቅማችን በላይ ነው ካልን ዝቅ እንዲል እንናገራለን። አቅማችን ከሆነ ደግሞ በዛው ልክ መተን ጅምሩ ላይ ስለሆነ ያለው ኢንሻአላህ ለወደፊት የአቅም ጉዳይ ሳይሆን የ idea ጉዳይ ነው የምንጠይቀው። ለወደፊት ሀሳቡን ነው ኢንሻአላህ። ለአሁኑ ግን የአቅም ጉዳይ እንጠይቃለን። ስለዚህ መተን ደግሞ በቅርቡ ተደዋውለን የምትሞክሪው ስራ ወይ የጤናሽ ሁኔታ ከሕክምና አንጻር የሚያስፈልግሽ ከሆነ ከጎንሽ ሆነን ከእህቶች ጋር ከወንድሞች ጋር ሆነን የምንችለው እናደርጋለን።
ምናልባት ከእንትኑም አንጻር ከመኖሪያ ቤትም አንጻር የተናገረችው ንግግር ትልቅ ነው እና ኢንሻአላህ ተዓላ የሰለምቴዎች ማህበር ምናልባት መኖር የምትፈልግበት ቦታ እኔ እንደማስበው እንደ ሙእሚን እህት ሙስሊሞች ያሉበት አካባቢ፣ መስጂድ አካባቢ ቢሆንላት ነው የተሻለ የሚሆነው።
መኖሪያ
እዛ ጀማዎቹንም አብራ እንድትኗኗር፣ የእህትነት ሀቃቸውንም እንዲወጡላት መስጂድ ያለበት ቦታ፣ ጥሩ ሙስሊም ጀማዎች ያሉበት ቦታ ቤት እንፈልግና ኢንሻአላሁ ተዓላ ያው ብቻሽን መኖሩን ለምን እንደፈለግሽበት በጣም ተናግረዋለች።
ግልጽ ነው።
ልብ የሚነካ ንግግር ነው። ኢንሻአላህ እሱንም እናመቻቻለን። ከዚህ በኋላ ያው እንደዋወላለን፣ እንጠያየቃለን። የሚያስፈልግ ነገር ካለ እንደ ወንድም እንደ ተዓለውም እህቶችሽ በርካታ እህቶች አሉ፣ በርካታ ወንድሞች አሉ ከዚህ ጀርባ አብረውን የሚሰሩ። ኢንሻአላህ እሱንም አብረን የምናየው ይሆናል። እየሰራሽም ቤት ኪራይሽንም እየከፈልሽ ልጆችሽን በምታስቢ በምትፈልጊው ተርቢያ በሸሪዓ እንድታስተዳደሪያቸው እንድታሳድጊያቸው አላህ መንገዱን እንዲያመቻች እኛን ሰበብ እንዲያደርገንም ዱዓ አድርጊልን። ኢንሻአላህ እቺ ለጊዜው የምናደርጋት ሀዲያ ነች ማለት ነው። ኢንሻአላህ።
ኢንሻአላህ ያው እንግዲህ ተነጋግረናል። ስናስጀምራት ቤቷ አውጥተን አንድ ቤት ከተከራየንላት ቋሚ መሆን መቻል አለበት።
ኢንሻአላህ።
አንድ ያጋጠሙ ነገሮች አሉ። ልክ እንደዚህ አይነት process ውስጥ ከተው ድንገት ሰው ሲወጣ ድጋሚ ወደ ቤት መመለስ በጣም ከባድ ነገር ነው። ስለዚህ ያንንም ጭምር አስበንበት ቋሚ ሆነን ነው ወደዚህ system መግባት ያለብን ኢንሻአላህ።
አስበንበት ነው
እና እሱን ነገሮች እና ምናልባት እሱን ጨርሰን ነው ከአንቺ ጋር contact የምናደርገው።
እሱን ጨርሰን ያው contact እናደርጋታለን።
አንቺም ያው የዛ ስሜት ቤተሰብ ጋር እንዳይፈጠር ኢንሻአላህ እስኪ ወደ ትዳር ህይወቱ ነገሮች እንዳሉ አድርገሽ በቃኝ ከእናንተ ጋር ሳይሆን እንደዚህ አይነት ነገሮችን ብለሽ የምታስታኪበት መንገድ የራስሽን መንገድ ትንትያለሽ። ልጆችሽንም አላህ ይጠብቅልሽ። አሁንም ተርቢያሽን ቀጥይ በምትችይው መልኩ ኢንሻአላህ። ግን ያው ብቻሽን ብትሆኚ ከልጆች ጋር ከጤናሽም አንፃር አሁን ባለሽበት ሁኔታ ብዙ የሚያስፈራ አይደለም።
አዎ። ያው ማለት ከባለቤቴ ጋር ምንተማሮናለን። ያው እሱም የአቅሙ ማጠር እንደዚህ ሆኗል። ብቻ አላህ ኢንሻአላህ ይስተካከላል።
ኢንሻአላህ ይስተካከላል። አላህ አፊያሽን ይመልስልሽ። ወንጀሎችሽን ሁሉ የሚያጥብበት ሰበብ አላህ ያድርግልሽ። ኢንሻአላህ የእሱንም ፊት በምትከጂው መልኩ የሚያሳይሽ ሰበብ አላህ ያድርግልሽ። ኢንሻአላህ እንግዲህ ተቅዋውንም ሶብሩንም አላህ ይስጥሽ። ኢንሻአላህ ከዚህ በኋላ በሚኖረን ግንኙነት አብረን ነን ብዬ አስባለሁ። ኢንሻአላህ ተዓላ
ዱዓ አድርጊልን፣ ለራስሽም ለእኛም ዱዓ አድርጊ።
ዱዓ አድርጊ።
ኢንሻአላህ ጀዛኪላህ ኸይር።
አላህ የተሻለ ነገር ይስጣችሁ።